بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. አራተኛ الحديث الرابع، አራተኛው ሐዲስ الأعمال بخواتمها، الأعمال بخواتمها، ስራዎች በፍጻሜያቸው ነው የሚታዩት። የስራ ማማር፣ የአንድ ሰው ማንነቱ ማማር መጨረሻው ፍጻሜው እንደሚታይ እሱ ላይ እንደሆነ ይህንን በሚያትት ሐዲስ ላይ ነው ዛሬ የሚሆነው ደርሳችን ማለት ነው። ስራዎች የሰው ልጅ መልካም ነገር ሊሰራ ይችላል። በጣም ደስ የሚያሰኝና መልካም የሆነ ስራ ሊሰራ ይችላል። ነገር ግን ፍጻሜው ምን እንደሆነ እስካልታየ እንትን እስካላለ ድረስ ምን እንደሆነ ምናልባትም ፍጻሜ መበላሸትም ሊመጣ ይችላል። አላህ ይጠብቀንና ማለት ነው። እንዲሁም ይህንን ቁርጥ አድርገን የጀነት ነው ማለት አንችልም። በአሁኑ ሰዓት አሁን በሚሰራው አይተን፣ አሁን መልካም ሰው መሆኑን አይተን ማሻአላህ በጣም ደስ ይላል፣ አላህ ተባት ይስጠው ብለን ዱዓ እናደርጋለን እንጂ በቃ ይሄ በቃ የጀነት ሙሽራ ነው የሚባለው ነገር ውስጥ አንገባም። እንደ ኢኽዋንዮች ማለት ነው። እንትና እንደዚህ ኸይር ይሰራል፣ ለከሌ ኸይር ይሰራል፣ ለከሌ እንደዚህ ነው፣ እሱማ ሶፈል አወል ነው፣ እሱማ እንደዚህ ነው፣ የጀነት ነው፣ አቦ በጧት ጀነት ነው። እንደዛ ነርጁ ለሁል ኸይር ተስፋ እናደርጋለን፣ መልካም ሰው ነው ብለን እናስባለን እንጂ እኛ ወስነን የጀነት ነው ብለን የምንናገርበት ምንም አይነት ምክንያት የለም። ሆድ አያስነፋም። እንኳን እኛ አይደለንም የሱን ልብ የማናውቀው፣ ራሱን የሚያውቀው አካል እንኳን እኔ የጀነት ነኝ ማለት እዚህ ደረጃ ላይ የሚደርስበት ምንም አይነት ነገር የለም። አንድ ሰው መጥፎ ሐራምን ሲሰራ ስላየ ነው እንትና የጀሃነም ነው ማለትም አንችልም። ምናልባትም ይህ ሰው መጨረሻው ፍጻሜው አምሮለት ተስተካክሎ ሊሞት ይችላልና። እስኪ ወደ ሐዲሱ እንግባ። عن أبي عبد الرحمن عبد الله بن مسعود رضي الله تعالى عنه، ከዓብደላህ እብን መስዑድ የተዘገበ ነው ሐዲሱ። رضي الله تعالى عنه አላህ ስራቸውን ይውደድላቸውና قال እንዲህ ይላሉ ዓብደላህ እብን መስዑድ፣ حدثنا رسول الله صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام መከሩን አሉ። መላእክተኛው ነብዩ عليه الصلاة والسلام መከሩን። وهو الصادق المصدوق እሳቸው እውነተኛ የሆኑ አልመስዱቅ እውነት የሚነገራቸው የሆኑ ይሉናል። እውነተኛ የሆኑት ሳዲቅ ማለት ሲናገሩ እውነተኛ ማለት ነው። አልመስዱቅ ማለት ደግሞ እውነት የሚነገራቸው ወህይ የሚመጣላቸው ማለት ነው። ከአላህ Subhanahu Wa Ta'ala ወህይ የሚመጣላቸው የተከበሩ አሳዲቁል መስዱቅ እውነት የሚናገሩ እውነት የሚነገራቸው የሆኑት ነብይ አሉ። ምን አሉ? ነብዩና عليه الصلاة والسلام ነው አሳዲቁል መስዱቅ የሚላቸው ረሱሉና عليه الصلاة والسلام። በዚህ መግለጽ ይቻላል። አሳዲቁል መስዱቅ እንላቸዋለን። ነብዩና عليه الصلاة والسلام አሳዲቁል መስዱቅ ባንላቸውም ሳዲቁል መስዱቅ ናቸው። ነብዩ عليه الصلاة والسلام እንደ ባህሪ አድርገን እንጠቀመዋለን እንጂ ነብዩ عليه الصلاة والسلام ማዕሩፍ የታወቀ ነው። ይሄ የታወቀ ነው። አሳዲቁል መስዱቅ እነ አሐደኩም አሉ ነብዩ عليه الصلاة والسلام። እንግዲህ የሰው ልጅ ሁኔታ ሊገልጹት ነው። በደንብ ስሙ። እነ አሐደኩም አንዳችሁ አሉ፣ እያንዳንዳችሁ ማለት ነው። ዩጅመዑ ኸልቁ አፈጣጠሩ ይሰበሰባል አሉ። የት? ፊ በጥኒ ኡምህ እናቱ ሆድ ውስጥ ማህፀን ውስጥ ይሰባሰባል ይከማቻል አሉ። ተፈጥሮ አፈጣጠሩ ፊ በጥኒ ኡምህ ለአርባ እንትን ፊ በጥኒ ኡምህ እናቱ ሆድ ውስጥ 40 የውማ 40 ቀን ያክል ይሰበሰባል አሉ ነብዩ عليه الصلاة والسلام። قال بعض أهل العلم إن أحدكم يجمع خلقه في بطن أمه እያንዳንዳችሁ አሉ፣ እያንዳንዳችሁ ወይ አንዳችሁ አፈጣጠሩ በእናቱ ሆድ ውስጥ ይሰበሰባል ማለት ማዕናው ምንድነው? በእናት ማህፀን ግድግዳ ላይ የተበተነው ማለት ነው። ለመውለድ የማህፀን ግድግዳ ላይ ያለው في هذه المدة. وقد جاء عن ابن مسعود في تفسير ذلك أن النطفة إذا وقعت في الرحم فأراد الله تعالى أن يخلق منها بشرة طارت في بشر المرأة تحت كل ظفر وشعر ይላል። ማለት ግንኙነት በሚያደርጉ ጊዜ የምታረግዝ ከሆነች ሴትዮዋ የወንዱ ዘር ፍሬ ማለት ነው፣ እሱ በመላ ሰውነቷ ይረጫል ይላሉ። ከዛም በኋላ ወደ ማህፀኗ ይሰበሰብና ደም ይሆናል ይሉናል፣ ውስጥ ላይ ማለት ነው። في بطن أم 40 يوما 40 ቀን ይሰበሰባል። ኑጥፋ ሆኖ ፈሳሽ ሆኖ 40 ቀን ይቆያል ማለት ነው። ኑጥፋ ሆኖ 40 ቀን ይቆያል። ثم يكون علقة ከዛ የረጋ ደም ይመስላል ማለት ነው። ከዛ የረጋ ደም ይሆናል። مثل ذلك እንደዚሁ 40 ቀን የረጋ ደም ሆኖ ይቆያል። እንደዚሁ 40 ቀን ስንት ማለት ነው? 40 ቀን 80፣ 2 ወር ከ20 ቀን ማለት ነው። አለቃ ማለት የተንጠለጠለ ስጋ ማለት ነው። ወይ የረጋ ደም ይሉታል፣ ወይም አለቃ እንደ አልቀት የተለጠፈ ማለት ነው። ማህፀን ግድግዳ ላይ እንደ አልቀት ይለጠፋልና ነው። ከዛ ኑጥፋ ሆኖ sperm እንደሆነ ገና ለጋ sperm እንደሆነ ያው የዘር ፍሬው ተዳቅሎ ማለት ነው። ኑጥፋ ሆኖ ይቆያል 40 ያክል ማለት ነው። 40 ቀን ያክል ይቆያል። ثم يكون علقة ከዛ ደግሞ አለቃ ይሆናል። ምን የረጋ ደም ማለት ነው። ከዛ የረጋ ደም ይሆናል። مثل ذلك እንደዚሁ 40 ቀን የረጋ ደም ወይንም አልቀት መሰል ወይም ተንጠልጣይ ብላችሁ ትፈስሩታላችሁ። አልቀት መሰል ነገር ሆኖ ይቀመጣል። የረጋ ደም ሆኖ 40 80 ቀን ማለት ነው። ثم يكون مضغة ከዛ የታኘከ ስጋ ይመስላል። ከዛ የታኘከ ስጋ ወይንም ደግሞ ለመታኘክ የቀረበ ስጋ የታኘከ ስጋ ወጋ ወጋ የተደረገ ይመስላል። ይህንን ሆኖ ደግሞ ይቆያል። مثل ذلك እንደዚሁ 40 ቀን 40 ቀን ቅድም 80 ነበረን እንደምረዋለን 120 120 ቀን ማለት ስንት ወር ነው? በ30 በ30 4 ወር 4 ወር ሞላው ማለት ነው። እንግዲህ ከ3 ወር በኋላ ወይንም ከ2 ወር ከ20 ቀን በኋላ ወደ ሙድጋነት ይቀየራል። ሙድጋው ወደ ሙድጋነት ይቀየራል። 40 ቀን ይቆያል በዛ ላይ ማለት ነው። አንድ ወር ከ10 ቀን። ስለዚህ እዛንኛው ጋር ስንጀምረው 4 ወር ይሆናል ማለት ነው። 4 ወር ይሆናል ማለት ነው። ለየብቻ ስንመለከተው 4 ወር ሙድጋ ሆኖ 4 ወር ይቆያል። ثم يرس 4 ወር የመጨረሻው ማለት ነው። አንድ ላይ ሙድጋ እስከሚሆን ድረስ ያለው process ምን ያክል ሆነ ማለት ነው? የእድገት process ኡ 120 ቀን ወይንም ደግሞ 4 ወር ሆነ ማለት ነው። 4 ወር የእድገት process ኡ መጀመሪያ ከ sperm ነት ይነሳል። ከዛ ወደ አለቃነት ይቀየራል፣ ወደ ረጋ ደም እስከ 80 ቀን ድረስ። ከ80 ቀን በኋላ ደግሞ ለውጥ ያመጣና ወደ ሙድጋነት ይቀየራል። ሙድጋ ሆኖ ደግሞ 40 ቀናት ያክል ይቆያል። ይሄ ሙድጋ የሚለው የታኘከ ስጋ ወይንም ደግሞ ሊታኘክ የቀረበ ስጋ ወጋ ወጋ ጥርስ ወጋ ወጋ ያደረገው ሰርጎድ ሰርጎድ ይላል ስጋው ቅርጽ ማውጣት ስለሚጀምር ማለት ነው። ጽንሱ ይህን ያክል ይቆያል። 120 ቀን ሲሆነው ወይም ደግሞ 4 ወር ከ10 ቀን እንትን 4 ወር ሲሆነው ግን የዛን ጊዜ ምን ይመጣል? ثم يرسل إليه الملك ከዛ መልአክ ወደሱ ይላካል። فينفخ فيه الروح ሩህን ይነፋበታል። ሩህን እንዲነፋበት አላህ ይልከዋል። ሩህ ይነፋበታል ማለት ነው። ያ ጽንስ መጀመሪያ ጽንሱ እንትኑ ነው የሚሰራው ስራው ነው። ነፍስ የምትገባበት ከተሰራ በኋላ ቅርጹን ከያዘ በኋላ ልክ 4 ወር ሲሞላው በሙድጋነት እድሜው ሊቋጭ ሲል ምን ይደረግለታል ማለት ነው? ነፍስ እንዲነፋ መላኢካው ይላካል። يرسل إليه الملك فينفخ فيه الروح ነፍስን ይነፋበታል። ويؤمر ይታዘዛል። ይህ መላኢካ بأربع كلمات በአራት አረፍተ ነገሮች ይታዘዛል። አራት ነገርን ጻፍ ተብሎ ይታዘዛል። ምን ምን ስሙኝ በደንብ። አራት ነገርን ጻፍ ይባልና ይላካል። ምንም በመጻፍ بكتب رزقه ሪዝቁን በመጻፍ አንድ፣ وأجله አጀሉን በመጻፍ ሁለት። ትልልቅ እንዳታወሩ ብያለሁ፣ ተናግሬያለሁ። እነሱ ይንጫጩ፣ ልጆቹን አደብ ለማስያዝ ራሱ አትናገሩ። እኔን አዳምጡ። ህፃናቶቹ ይንጫጩ፣ ተናግሬያለሁ። ይሄንን አትናገሩ። ትልልቅ ሴት አደብ ለማስያዝም ራሱ አትናገሯቸው። በቃ በእጃችሁ ኢሻራ አድርጉላቸው። ثم يرسل إليه الملك ከዛ መልአክ ወደሱ ይላካል። فينفخ فيه الروح ሩህን ይነፋበታል ያንን ጽንስ። ويؤمر ይታዘዛል ይህ መላኢካ بأربع كلمات አራት አረፍተ ነገሮችን ጻፍ ይባላል። አንደኛ بكتب رزقه ሪዝቁን በመጻፍ ይታዘዛል። ይሄ መላኢካ የሚጽፈው ነው። ነገር ግን የዚህ ሰው አጀል፣ የዚህ ሰው ሪዝቅ፣ የዚህ ሰው የሚወልደው፣ የዚህ ሰው የሚኖረው እድሜ ሁሉ ነገር አልቋል። قبل أن يخلق الله السماوات والأرض ምድር ሰማያትን ከመፍጠሩ በፊት 50,000 ዓመት ቀደም ብሎ ተጽፎ አልቋል። ለውሐል መሕፉዝ ላይ ተጽፎ አልቋል። መላኢካ ደግሞ እናቱ ማህፀን ውስጥ እያለ ይጽፋል ማለት ነው በአላህ ትእዛዝ።
አዲስ ገና እየተጻፈ አይደለም። ካሁን በፊት አልቋል፣ ሁሉም ነገር አልቋል እኮ። አሁን ገና ጽንስ ሆኖ ደግሞ ይጻፋል። አላህ Subhanahu Wa Ta'ala በመልአክ እንዲጻፍ ያደርገዋል። ምንድነው? هذا حكمة الله የአላህ ጥበብ ነው። አላህ Subhanahu Wa Ta'ala ነው ያዘዘው። بكتب رزقه ሪዝቁን ጻፍ ይልና ያዘዋል። ሁለተኛ وأجله አጀሉንም ጻፍ ይለዋል። ሪዝቁ ደሃ ነው፣ ሀብታም ነው፣ ጥሩ ነው የሚመገበው፣ መጥፎ ነው፣ እንደዚህ ነው የሚበላው፣ ይሄ ነው፣ እዚህ ነው የሚኖረው፣ ይሄን አይነት ምግብ ነው የሚበላው፣ ሁሉ ነገር ሪዝቁ ይሄን ያክል ነው፣ ስፋት አለው፣ ጥበት አለው፣ መካከለኛ፣ ሁሉ ነገር አልቋል። አሁን እኛ የምንጨነቅላት ሪዝቅ ሁሉ አልቃለች እንዳለ ቅመሱ ያለ የተባለች ትቀምሳታለህ የተባልናትን ትቀምሻታለሽ የተባለች ጉዳይ አታመልጠንም። የት ራሱ ተከትሎ እንቀምሰዋለን። بكتب رزقه بكتب رزقه ሪዝቅን በመጻፍ وأجله አጀሉን በመጻፍ ምን ያክል እድሜ እዚህ ምድር ላይ ይኖራል፣ ምን ያክል እድሜ ይኖራል፣ ረጅም እድሜ ይኖራል፣ አጭር እድሜ ይኖራል፣ እንዴት ነው የሚለውን አጀሉ፣ የሚሞተው ምን ቀን ነው፣ በምንድን ነው፣ ይሄ ሁሉ አጀሉ እንዳለ ይጽፋል። ይሄ وعمله ስራውንም እንዲጽፍ ይታዘዛል። ስራውንም ይኸው ሪዝቁ አንድ፣ وأجله እድሜው ሁለት፣ የተወሰነ የእድሜ ክልሉ ማለት ነው። وعمله ስራው ሶስት፣ ስራውም ራሱ ምንድነው የሚሰራ ይሄ ሰው እንዴት ነው? መልካም ይሰራል፣ ጥሩ ይሰራል፣ ያጭበረብራል፣ ያምታታል፣ መልካም ስራ ይሰራል። እንዴት ነው ስራው? የሚሰራት እንቅስቃሴ ሁሉ እንዴት ትጻፍ ይደረጋል? ሶስት وشقي እድለቢስ ኢማነቢስ ነው፣ ኢማነቢስ ነው፣ ካፊር ነው፣ ሙሽሪክ ነው። أو سعيد ወይ እድለኛ ነው፣ የጀነት ሰው የኢማን ሰው ነው። ይህንንም ጻፍ ይባላል። እንግዲህ አንድ ሰው ይኸው አራት ነገር ነው የሚጻፈው። وشقي أو سعيد ከሁለት አንዱ ነው አንድ ሰው ላይ የሚሆነው፣ ሁለቱም አይሆንም። አንድ ሰው ተከተሉኝ። ይኸው ሪዝቁ ይጻፋል አንድ፣ አጀሉ ይጻፋል ሁለት፣ አመሉ ይጻፋል ሶስት፣ ሸቅይም ከሆነ ሸቅይነቱ ይጻፋል አራት፣ አለቀ። ወይም ደግሞ ሪዝቁ ይጻፋል አንድ፣ አጀሉ ይጻፋል ሁለት፣ አመሉ ይጻፋል ሶስት፣ ሰዒድነቱ ይጻፋል አራት። ወይ ይህንን ነው የሚሆነው አንድ ሰው በቃ እነዛ አራቱ ይጻፋሉ። ብትቆጥሯቸው شقي أو سعيد ያለው ሁለት ነው። ኋላ ጋር ብታደርጉ አምስት ነው የሚሆነው። አንድ ሰው ሸቅይና ሰዒድ አይሆንም። ከሁለት አንዱን ነው የሚወስደው። ከኋላ ያሉት ሶስቱንም ይወስድና ከነዚህ ከሁለቱ ደግሞ አንዱን ነው የሚወስደው። ስለዚህ شقي أو سعيد የተውሂድ ሰው ነው ወይ ደግሞ እድለቢስ ነው፣ እንትን የተውሂድ ሰው ነው ሰዒድ ነው፣ ወይም ደግሞ ሸቅይ ነው፣ መጥፎ ነው፣ እድለቢስ ነው፣ ጀሃነም ነው፣ ካፊር ነው፣ ኢማን የሌለው አካል ነው፣ ደረቅ ነው የሚለው ነገር ይጻፍበታል ማለት ነው። ከነዚህ ከሁለት አንዱ ይጻፍበታል። ከኋላ ሶስት አሉ፣ አራት ማለት ነው። አራት ነገራቶች አንድ ሰው ላይ ይጻፋል። በቃ ይሄንን ጻፍ ይባልና መላእክታው ይላካል። እነዚህን አራቱን ይጽፋል ማለት ነው። አላህ Subhanahu Wa Ta'ala ባስቀመጠለት ሰውየው በሚመርጠው ነው የተጻፈው የሚመርጠው። ፈወላሂ በጌታዬ እምላለሁ ይላሉ ነብዩ አለይሂ ሰላቱ ወሰላም፣ ረሱሉ አለይሂ ሰላቱ ወሰላም ፈወላሂ በአላህ ይሁንብኝ ያሉ መልእክተኛው አለዚ ላ ኢላሃ ገይሩ ከሱ ውጭ የሚመለክ በትክክል የሚመለክ በሌለው ጌታ በአላህ እምላለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ማሉ መላእክተኛው ሳይምሉ አሳዲቁል መስዱቅ ናቸው ነብዩ አለይሂ ሰላቱ ወሰላም። አሳዲቁል መስዱቅ ገይብ ነገር ነውና ነው እኮ ገይብ ነገር ነው። አሳዲቁል መስዱቅ የሚናገሩት ገይብ ነው። مع ذلك ነብዩ አለይሂ ሰላቱ ወሰላም ምለው የሚነግሩን ነገር ምን ያክል ታላቅ በጣም ትልቅ ነገር እንደሆነ ያሳየናል። ፈወላሂ በአላህ Subhanahu Wa Ta'ala እምላለሁ አሉ አለዚ ላ ኢላሃ ገይሩ ያ ከሱ ውጭ በትክክል የሚያመልኩት ጌታ በሌለው በሆነው በአላህ ስም እምላለሁ አሉ መልእክተኛው። ምን ሊሉን ነው ማለት እነ አሐደኩም አንዳችሁ አሉ እያንዳንዳችሁ ማለት ነው ለያዕመሉ ቢዐመሊ አህሊል ጀና የጀነት ሰዎችን ስራ ይሰራል አሉ። ሐታ ማ የኩነ በይነሁ በሱ መካከል እስከማይኖር ድረስ ወበይነሃ በዛችም በጀነት መካከል እስከማይኖር ድረስ ኢላ ዚራዑን አንድ ክንድ ያክል እንጂ አጭር ጊዜ እንጂ ማለት ነው። አንድ ክንድ የሚባል መለኪያ የለም። እንደዚህ ተህዲድ እየተደረገ አይደል። ለምሳሌ ነው እየተነገረ ያለው። የእድሜ ጉዳይ ነው። እድሜ በክንድ አይለካም። እድሜ በክንድ አይለካም። ለኛ ለተቅሪብ ነው ቀረብ አድርጎ ለማስረዳት እንጂ በሱና በጀነት መካከል አንድ ክንድ እንጂ አንድ ክንድ ማለትማ ዙጓሮ ናት ማለት ነው። ስለዚህ ምንድነው አጀሉ ነው እድሜ ነው። እድሜው ደግሞ እኛ እንድንረዳው አንድ ክንድ አንድ ስንዝር ያክል ነው የቀረችኝ የሚለው እድሜ በዛ አይለካም። እድሜ በክንድ፣ እድሜ በስንዝር፣ እድሜ በኪሎ ሜትር የሚለካ አይደለም እድሜ ማለት። ነገር ግን ለኛ እንዲቀርበን ነው፣ ምን ያክል እንደቀረበን። ሰውየው በቅጽበት ቢሞት ወዲያውኑ ጀነት ይገባል የሚባል ማለት ነው። ይቺ ናት እንግዲህ ርቀት የምትባለው። አንድ ክንድ ማለት ሰውየው እንደው አሁን እንደዚህ እየሰራ ቢሞት ይሄ እንደው ጀነት ነው የምንለው አካል ማለት ነው። በጣም ከመስራቱ የተነሳ ነብዩ አለይሂ ሰላቱ ሰላም ምን አሉ? ፈወላሂ በአላህ ይሁንብኝ الذي لا إله غيره ያ ከሱ ውጭ በትክክል የሚያመልኩት በሌለ በሆነው ጌታ በአላህ ይሁንብኝ እነ አሐደኩም አንዳችሁ ለያዕመሉ ይሰራል ቢዐመል አህሊ ጀና የጀነት ሰዎችን ስራ ይሰራና ከጧት ጀምሮ ጎበዝ ነው ጀማዓ፣ ጎበዝ ነው ተውሂድ፣ ጎበዝ ነው ሱና፣ ጎበዝ ነው ስራ ሐታ ማ የኩን እስከማይኖር ድረስ በይነሁ በሱና ወበይነሃ በጀነት መካከል እስከማይኖር ድረስ ኢላ ዚራዕ አንድ ክንድ እንጂ እስከማይቀረው ድረስ ማለት ነው። እንደው ቢሞት ጀነት ይገባል የሚባል ማለት ነው። ነገር ግን ፈየስቢቁ ዐለይሂ الكتاب መዝገቡ ይቀድምበትና ፈየዕመሉ ቢዐመል አህሊ النار በፍጻሜው የጀሃነም ሰዎችን ስራ ይሰራና ፈየድኹለሃ ጀነት እንትን ጀሃነም ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። ይኸው እንደ ትንሽ ነበር የቀረችው እኮ ሰርቶ ሰርቶ ለፍቶ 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 መጨረሻ ላይ ክንድ ስትቀረው ወይ ትንሽ ስትቀረው በቃ እንደው አሁን ቢሞት ይገባል የሚባል ያክል ሲቀረው ወዲያውኑ የጀሃነም ሰዎችን ስራ ይሰራና ይበላሽና ኺታሙ ያስጠላና ፈየድኹለሃ እሳትን ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ይጠብቀን። ወኢነ አሐደኩም አንዳችሁ ደግሞ አሉ በተቃራኒው ለያዕመሉ ቢዐመል አህል النار የጀሃነም ሰዎችን ስራ ይሰራል አሉ። ዱርዬ፣ አጭበርባሪ፣ አረመኔ፣ መጥፎ ሰው ነው አሉ። ሐታ ማ የኩነ እስከማይኖር ድረስ እስከማይቀር በይነሁ ወበይነሃ በሱና በጀነት መካከል በጀሃነም መካከል እስከማይቀር ኢላ ዚራዕ አንድ ክንድ እንጂ ይሄ ሰው ቢገባ እንደው ቢሞት በዚህ ሁኔታ ቢሞት እንደ ጀሃነም ይወርዳል እየተባለ እያለ ኢላ ዚራዕ ፈየስቢቁ ዐለይሂ الكتاب ኪታቡ ይቀድምለትና እዳ መልካም ተብሎ ተጽፎለታል። ፈየዕመሉ ቢዐመል አህል الጀና መጨረሻ ላይ የጀነትን ሰዎች ስራ ይሰራና ፈየድኹለሃ ይገባታል ወደ ጀነት አሉ። ይኸው ፍጻሜ፣ ይሄ የፍጻሜ ማማር ነው፣ ኺታም ነው፣ የኺታም ጉዳይ ነው። አንድ ሰው የሚኮፈስ አይደለም፣ የሚኮፈሱበት አይደለም ስራ ማለት ነው። ነገር ግን እዚህ ላይ የሚያሳየን ነገር አለ የምንወስደውና ሊቃውንቶች የተናገሩት ነገር አለ። ምንድነው? እንደዛ ከሆነማ የሰው ልጅ ሰርቶ ሰርቶ ወደ ጀሃነም መውረድ ካለ ፍጻሜ ከሆነ አፈላ ነተኪሉ አላ ኪታቢና ኪታባችን ላይ አንመካምን የሚል ነገር የሚያመጣ ይህን ጥያቄ የሚያመጣ ነገር አለ። ነገር ግን እዚህ ላይ በእንትን በጠቀሳ ደረጃ ሐዲሱ ላይ ሌላ ሪዋያ አለ። ይህ ሰውዬ እንደው እውነት የጀነት ስራ ሲሰራ ሲሰራ ቆይቶ መጨረሻ ላይ የጀሃነም ስራ ሰርቶ ገባ ማለት ነው። መጨረሻ ትንሽ ቅጽበት ወይም ደግሞ ያ የጀሃነም ስራ ሲሰራ ቆይቶ ቆይቶ አጭበርብሮ ስንቱን አድበስብሶ ስንት አድርጎ መጨረሻ ላይ ኸይር ሰርቶ ጀነትን በቀላል አገኘ። እንዴት ነው ያኛው ለፍቶ ለፍቶ ማጣት እንዴት ነው የሚባል ነገር ከመጣ ይሄ የነብዩ አለይሂ ሰላቱ ወሰለም ሌላ ሐዲስ አለ። ሌላ ሐዲስ አለ። ምን የሚል ሐዲስ? إن أحدكم አንዳችሁ لا يعمل بعمل أهل الجنة የጀነት ሰዎችን ስራ ይሰራል አሉ። فيما يبدو للناس ለሰዎች በሚታየው ይኸው ውስጡ ላይ ችግር ነበረበት ማለት ነው በለኛ። አዎ አዎ ለአላህ Subhanahu Wa Ta'ala ሰርቶ ሰርቶ መጨረሻ ላይ ተበላሸበት ማለት አይደለም። እፍ ይሄ ትንሽ እረፍት ይሰጣል፣ እረፍት ይሰጣል። ነገሩ ኺታም ማማር ነው ዋናው ነገር፣ የሚገባን ነገር አለ። ግን ይሄ ሐዲስ አሁን እኮ ሰውየው እንደው ሰርቶ ሰርቶ ጀማዓ ሰግዶ ለአላህ ብሎ ለፍቶ ሶደቃ ሶድቆ ሐጁን አድርጎ ተውሂዱን ይዞ መጨረሻ ላይ እንደዚህ ሆኖ ይበላሻል አለ ማለት ነው። ይሄ ሐዲስ እንደዛ አይደለም። ሌላ ሐዲስ የሚያብራራው አለ። ምን የሚል አለ? እና አሐደኩም አንዳቸው ለያዕመሉ ቢዐመል አህል ጀና የጀነት ሰዎችን ስራ ይሰራና አሉ። ፊማ የብዱ ሊናስ ለሰዎች በሚታየው በልቡሳ በልቡ ዳ ሙናፊቅ ነበረ። ይሄ ነው። እንደገና አዲስ ተበላሸ ሳይሆን መጀመሪያም ሲሰራ የነበረው ከአንጀቱ አልነበረም። አንድ ሰው ከአንጀቱ ሰርቶ ወደ ጀሃነም አይወርድም። አላህ Subhanahu Wa Ta'ala ቃል ኪዳን የተስፋ ቃሉ አላ ምን ወለዚነ ጃሃዱ ፊና لنهدينهم سبلنا وإن الله لمع المحسنين። አላህ Subhanahu Wa Ta'ala በእኛ ጎዳና ላይ የታገሉ በእኛ መንገድ ላይ የለፉትን ሰዎች لنهدينهم سبلنا እንመራቸዋለን ጎዳናችንን ብሏል። وإن الله لمع المحسنين አላህ በጎ አድራጊዎች ጋር ነው፣ ይረዳቸዋል፣ ያግዛቸዋል፣ ይደግፋቸዋል፣ ይጠግናቸዋል። መንገዱን ከጀመሩለት ጌታችን አላህ ያበረታታቸዋል። በዛ ላይ ይሄ ተስፋ ቃል እኮ አለ። ስለዚህ ይሄ የጀነት ስራ ሰርቶ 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 ጀሃነም መጨረሻ ላይ የገባው ሰው ለሰው በሚታይ መልኩ የጀነት ስራ ሰራ እንጂ በልቡ ዳ የተበላሸ ነበር። ለዚህ ነው ፈየስቢቁ ዐለይሂ الكتاب የተባለው። ይሄ ነው ማለት ነው። በቃ ይሄ ነው። ይሄ የሚገባችሁ ይመስለኛል። በጣም ግልጽ ነው፣ ግልጽ ነው። ስለዚህ ለሰው ይፋ በሚሆነው ለሰው በሚታየው ነው ኸይር ሲሰራ የነበረው። እዳ ውስጡ ደብቆ ራሱን ደብቆ ሲቆይ ነበረ። መጨረሻ ላይ ሰሪራው ሚስጥሩ ተጋለጠ። መጨረሻ ላይ ፈየስቢቁ ዐለይሂ الكتاب እሱም ሲያፌዝ ሲሳለቅ ነበረ። በዛው ላይ መጨረሻ ላይ ኺታሙ ተበላሽቶ ሞተ። አረ እንትና ሲሰግድ ነበር እኮ አሁን ጴንጤ ሆኖ ሞታሉ ይባላል። አቦቹ እንደ የሙስሊም እኮ እንትን በጣም እኮ የሚገርም እንትኑ ነበር እኮ አሁን ጴንጤ ሆናሉ፣ ጴንጤ ሆኖ ሞተ ኦ ይባላል። ሰርቶ ሰርቶ መጀመሪያም እሱ ለአላህ ብሎ እየሰራ አልነበረም። መጀመሪያ እንደዛ አይነት መጀመሪያ የለም። ለፍቶ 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 መጨረሻ ላይ መና መቅረት የሚባለው ነገር አላህ Subhanahu Wa Ta'ala አያደርግም። ሌላ የተስፋ ቃሉ ስላለ አለ ብንል እንኳን በጣም አንደር ነው፣ በጣም ማለት ነው አልፎ አልፎ ያለ ያንንም ራሱ ካንጀቱ እየሰራ አላህ አላህ ብሎ እየሰራ አላህ አያጠፋበትም። አላህ ስራውን አያበላሽበትም በአላህ መስመር ላይ ሆኖ። ነገር ግን ከውስጣቸው ያላቸው ንፍቅና ውስጣቸው ያላቸው መጥፎ እንትን ጠቅለው የያዙት የልብ ቁስለታቸውና ውስጣቸው ያለው አስቀያሚ ነገር ነው መጨረሻቸውን ፍጻሜያቸውን እንዲያስጠላ የሚያደርገው። ለዚህ ለማንኛውም ከሐዲሱ የምንረዳው ነገር አለ። ምን? ራሳችንን መቆጠብ፣ ዱዓ ማድረግ ለአላህ Subhanahu Wa Ta'ala እየሰራን ካልባችን ነው እየሰራን ያለነው። ያ አላህ አንተ ተባቱን ስጠን፣ አንተ እንዳታንሸራትተን ያ አላህ እያልን መሄድ አለብን። መጀመሪያ እኮ ለማንሸራተት ከፈለገ አላህ Subhanahu Wa Ta'ala የሚንሸራተቱ አካላቶች ውስጣቸው የቂን ሳይኖራቸው መስራት ይጀምራሉ፣ የቂን ያጣሉ፣ በመጨረሻ ላይ ወደ ውድቀት ይሄዳሉ። አላህ ይጠብቀን፣ አላህ ይጠብቀን። በጣም በጣም ወደ አላህ ተደሩዕ የሚያስፈልገው ነገር ነው ይሄ ኹሹዕ፣ ተበሩዕ፣ ያ አላህ ያ አላህ ያ አላህ እያሉ አላህን የሚለመንበት ርዕስ ነው ይሄ ርዕስ እና ይህንን የተመለከተ ይሆናል። ሐዲሱን የዘገቡት ማናቸው? ረዋሁ አልቡኻሪ ወሙስሊም። ሐዲሱ ሙተፈቅ ዐለይሂ የሆነ ሐዲስ ነው። ከሐዲሱ የምንጠቀማቸው ነጥቦች ልንገራችሁ፣ ይገባችኋል። በዛም ላይ ተጨማሪ እብነ ዑሰይሚን የሰጧቸው ፋኢዳዎች አሉ። አልሐዲስ ይሄ አራተኛ ሐዲስ ቁጥር የቀራነው ሐዲስ የሚዘረዝረው ስለምንድነው? ስለ ሰው ልጅ እድገት process ነው፣ ተጠውር ነው። تطور خلق الإنسان የሰው ልጅ አፈጣጠር process እናያየ ነው። في بطن أمه እናቱ ማህፀን ውስጥ እያለ 40 ቀን ምን ይሆናል? ኑጥፋ። ከዛ ይቀጥልና ወደ ምን ይቀየራል? ወደ አለቃ። ምን ያክል ይቆያል? 40። ስንት ሆነ? 80 ቀን። ከ80 ቀን በኋላ ምን ይሆናል? ሙድጋ። ሙድጋ ማለት ምንድነው? የታኘከ ስጋ የሚመስል እዚህ ደረጃ ይደርሳል፣ ወይንም ደግሞ ሊታኘክ የቀረበ ስጋ ማለት ነው። እንደዚህ ከደረሰ በኋላ ምን ያክል ይቆያል? 40። ስንት 40? ሶስት አርባዎች። ሶስት አርባ ስንት ነው? 120 ቀን። ወደ ወር ስንቀይረው 4 ወር ነው። 4 ወር ውስጥ ምን ይደረጋል? መላኢካ ይላካል፣ ነፍስ ይነፋል፣ ምንትኑን አጀሉን ይጽፋል፣ ሪዝቁን ይጽፋል፣ ሌሎችንም በዚህ በተነገረን መልኩ ማለት ነው። ይህንን ትይዛላችሁ። ይህን እድገት ነው። ሌላ አብደላህ ብን መስዑድ እኒህ ታላቅ የረሱሉ ሰሐቢይ حدثنا رسول الله صلى الله عليه وسلم وهو الصادق المصدوق ብለው ተናገሩ። الصادق እውነተኛ፣ المصدوق እውነት የሚነገራቸው ከአላህ ወህይ ማለት ነው። صادق ሲያወሩ እውነተኛ፣ المصدوق እውነት የሚነገራቸው፣ المصدق የሚል አለ ሌላ። ሙሰደቅ ማለት ደግሞ ሰው የሚያምናቸው ማለት ነው። ለምንድን ነው አብደላህ ብን መስዑድ ይህን መግለጽ ያስፈለጋቸው ካላችሁ፣ ይህንን የማያስፈልጋቸው የሚነግሩን ነገር ገይብ ነው፣ ወህይ ነው የሚነግሩን። ለዚህ ገይብ ስለሆነ التي لا تعلم إلا بوحي በወህይ እንጂ የማይነገር ነገር ነው ይሄ። አለበለዚያ ማን ያውቀዋል? ማን ያውቀዋል? ማን ይደርስበታል ይሄንን ጉድ? ነብዩ አለይሂ ሰላቱ ወሰላም በወህይ የሚናገሩ ስለሆነ ዛሬ ላይ አሁን የተለያየ ነገር አለ። የእንትን የህክምና process ኦች አሉ።
4 ወር ላይ አምስተኛ ወር ላይ ጾታውን የመሰለ እንትኑን ተዘቅዝቋል፣ ወደ ላይ ነው፣ እንደዚህ ሆኗል፣ የተለያየ ነገር ሊነግሩን ይችላሉ። የዛን ጊዜ እንደዚህ አይነት ምርምር የለም። የዛን ጊዜ ወህይ ነው፣ ወህይ ነው፣ በወህይ ነው የሚያውቁት። እዚህ አልተደረሰበት ጊዜ ነው። ያልተደረሰበት ጊዜ በምርምር ተገኘ የሚባል አይደለም። በወህይ የሚጸድቅ ገይብን ነገር ነው። ነብዩ አለይሂ ሰላቱ ሰላም ይህንን ያስረዱት የነብዩ አለይሂ ሰላቱ ሰላም አረዳድ ማለት ነው። ነብዩ የነገሩን በወህይ ነው የረሱል አለይሂ ሰላቱ ወሰላም። እነዚህም ሸቅይ ይሁን ሰዒድ ይሁን የሚያውቁት ነገር የለም፣ የሚታወቅ ነገር የለም፣ የሚያውቁት ነገር የለም። ይሄም ሴት ብለው ወንድ ሆኖ የሚሆንበት አለ፣ ወንድ ብለው ሴት የሚሆንበትም ጊዜ አለ። ይሄ እንዳለ የታወቀ ጉዳይ ነው። እና ነብዩ አለይሂ ሰላቱ ሰላም አሳዲቁል መስዱቅ የተባሉት ለዚህ ነው። ገይብ የሚናገሩት ነገር በጣም ገይብ ስለሆነ እውነተኛው ነብይ፣ እውነት የሚነገራቸው ነብይ ማለት ነው። ሌላ የምንጠቀመው ከዚህ ከቀራነው ሐዲስ አነል ጀኒና ቀብለ 4 አሽሁር ከ4 ወር በፊት ያለ ጽንስ ላ ይሕከሙ ቢአነሁ ኢንሳኑን ሐይ ሕያው የሆነ ሰው ነው አይባልም። ሰው አይደለም፣ ሰው ነው አይባልም። ከ4 ወር በፊት ያለ ጽንስ ማለት ነው። ወቢናአን አላ ዛሊክ ይህን መሰረት በማድረግ ለው ሰቀጠ አንድ ሴት ከ4 ወር በፊት 3 ወር ሆኗት ብታስጨነግፍና ብታስወርድ ቀብለ ተማሚ 4 አሽሁር 4 ወር ሳይሞላት ፈኢነሁ ላ ይገሰል አይታጠብም ጀናዛው፣ ወላ ይከፈን አይከፈልምም፣ ደም ነው ማለት ነው የፈሰሳል። ወላ ይሰላ ዐለይ አይሰገድበትም። ከስንት ወር በፊት ከሆነ ከ4 ወር በፊት። ይኸው ነፍስ የሚነፋው በ4 ወር ነው ከተባለ ከ4 ወር በኋላ ያለ ጽንስ ከወረደ የ5 ወር ለምሳሌ ቢያስወርዱ ሴቶች ነፍስ ከ4 ወር በኋላ ከሆነ ይሰገድበታል፣ ይከፈናል፣ ይቀበራል። ይሄ ያለነው። ይሄን በደንብ ያዙልኝ ማለት ነው። ይሄንንም በደንብ ያዙ። እንትን መቀበር ያንኛውም ይቀበራል። ነገር ግን ገላ መታጠብ እንደዚሁም ደግሞ በከፈን መሸፈን ሶላት መስገድ የሚባለው ነገር ከ4 ወር በኋላ ያለው ነው። ከ4 ወር በኋላ ያለው እሱ ይሰገድበታል። ሶላተል ጀናዛ ይሰገድበታል። እንኳን የተወለደው አይደለም፣ ኧረ ተወለደ እኮ በዘጠነኛው ወሩ ነው የሞተው፣ ይሰገዳል። በኢማሙ ሻፊዒ መዝሀብ ግን አንድ አለ፣ ሲወጣ ድምጽ አሰምቶ ከሆነ ይሰገድበታል ይላሉ። ይሰገድበታል ድምጽ ባያሰማም ከ4 ወር በላይ ከሆነ ይሰገድበታል። لأنه لم يكن إنسانا بعد ገና ሰው አልሆነምና ከ4 ወር በፊት ከሆነ አይሰገድበትም። አሁንም ከዚሁ የምንይዘው ፋይዳ አለ። በ4 ወር ነው ነፍስ የሚነፋው ካለው የምንይዘው ፋይዳ ጥቅም አለ። ምን ይኸው أنه بعد 4 أشهر ከ4 ወር በኋላ تنفخ فيه الروح ነፍስ ይነፋል ማለት ነው። ويثبت لحكم الإنسان الحي የሰው እንትን የሰው ብይንና የሰው ፍርድ ይሰጠዋል። ይሄን فلو سقط بعد ذلك فإنه يغسل ويكفن ويصلى عليه ብለናል። لو كان بعد تمام 9 أشهر አሁንም ከዙ የምንወስደው አለ أن للأرحام ملكا موكلا بها ለጽንስም ለማህፀን የተወሰነ ለጽንስ የተወሰነ መልአክ አለ ማለት ነው። ነፍስ የሚነፋ ሪዝቁን እንደዚሁ አጀሉን የሚጽፍ እነዚህን የሚያደርግ አለ ማለት ነው። መላኢካ የተወከለ መላኢካ አለ። ለምን ثم يرسل إليه الملك ተብሏልና ትላላችሁ። ማህፀን ውስጥ አርሐም ውስጥ ይህንን የእድገት process ን የሚሰራ መላኢካ ነፍስን የሚነፋ መላኢካ አለ። ሌላ ከዚህ ሐዲስ የምንጠቀመው أن أحوال الإنسان የሰዎች ሁኔታ تكتب عليه وهو في بطن أمه እናቱ ማህፀን ውስጥ እያለ ሁሉም ነገር ይጻፋል ማለት ነው። ሪዝቁ ይጻፋል፣ አመሉ ይጻፋል፣ አጀሉ ይጻፋል፣ ሸቅይ ነው ሰዒድ ነው ይጻፋል። ይሄ ሁሉ ይጻፋል። ይሄም ተነግሮናል። ሌላ የምንጠቀመው ነገር አለ። አሁንም ምን አንድ ሰው يجب أن يكون على خوف ورهبة በጭንቀት ውስጥ በፍርሃት ውስጥ መዋጥ አለብን። አሁን መስጋት አለብን። ያ አላህ እንደው መጨረሻዬ ምን ይሆን? ያ አላህ አንተ መጨረሻዬን አሳምርልኝ ማለት አለብን። ለምን አንድ ሰው ለሰዎች በሚታይ ብዙ መልካም ሰርቶ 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 መጨረሻ ላይ فيسبق عليه الكتاب የጀሃነምን ስራ ሰርቶ ወደ ጀሃነም ይወርዳልና ስለተባለ እንግዲህ ኺታማችን እንዲያምርልን አላህን መጠየቅ አለብን ማለት ነው። አላህ Subhanahu Wa Ta'ala መጠየቅ አለብን። አላህን መለመን አለብን። ይሄንን መዘንጋት የለብንም። ይህ ሰው የጀነት ስራ ሰርቶ ሰርቶ ወደ ጀሃነም ይወርዳል የተባለው ሰው ከበድ የሚል ይዘት ያለው ቢሆንም ነገር ግን በዛኛው ሐዲስ ተነጋግረናል። فيما يبدو للناس ለሰዎች ይፋ በሚሆነው መልካም ሲሰራ ነበር ማለት ነው ተባብለናል። وإلا فهو في الحقيقة አለበለዚያ ሰውየው ግን ذو طوية خبيثة ብዙ ቆሻሻ ውስጡ የተከማቸ ነገር ነበር። ونية فاسدة የተበላሸ አስተሳሰብም ነበረው። ንያው ታሸንፈውና በመጨረሻ ላይ የጀሃነም ስራ ሰርቶ እንደሚሞት እየተነገረን ነው። አላህ ይጠብቀን፣ እኛንም በሐቅ ላይ አላህ ያስብተን፣ በተውሂድ ላይ አላህ ያጽናን። بهذا القدر نكتفي. سلام الله عليكم ورحمة الله وبركاته.